ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ በዕለተ ማክሰኞ የምሽቱ የስፖርት የመረጃ ሰዓታችን ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም እያደረጋችሁ ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። የተለያዩ ስፖርታዊ ጉዳዮችን የምናነሳበት ፕሮግራማችንን በተለይ ደግሞ ከዝውውር ጉዳዮች ጋር ሰፋ ያሉ ቆይታዎችን የምናደርግበት ፕሮግራማችንን እነሆ ዛሬም በድጋሚ ይዘን ተገናኝተናል። አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ነው የሚሆነው። ለተከታዮቹ ደቂቃዎች እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር ቆይታን እንድታደርጉ በአክብሮት ነው የምጋብዛችሁ። ከመሸጋገሪያ በኋላ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ይሆናል። ወደ ቀዳሚው ጉዳያችን እናምራ። በሮድሪጎ ዝውውር ላይ ሊቨርፑል አርሰናልን ለመፎካከር ዝግጁ እንደሆነ እየተገለጸ ነው። የሪያል ማድሪዱ ኮከብ ሮድሪጎ የላሊጋውን ግዙፍ ክለብ የሚለቅ ከሆነ በዚህ ክረምትም ወደ ፕሪሚየር ሊግ መሄድ ይችላል። ብራዚላዊው international ከፊፋ የዓለም ክለቦች ዋንጫ መጠናቀቅ በኋላ ከሻቪ አሎንዞ ጋር በወደፊት እንግዲህ ቆይታው ላይ ቁልፍ ንግግሮችን ለማድረግም ዝግጁ እንደሆነ እየተገለጸ ነው። ሻቪ አሎንዞ ለሽያጭ እንግዲህ ክፍት ነው። ምንም እንኳን ቀደም ሲል በእቅዶች ውስጥ አስፈላጊ ተጫዋች እንደሚመለከተው ቢነገርም ነገር ግን በአሜሪካ በነበረው ውድድር ላይ የነበረው የጨዋታ ጊዜ ግን በማድሪድ እንደማይፈለግ በግልጽ ያሳየው ነው። ተጫዋቹ በክለቦች የዓለም ዋንጫ ቆይታው ደስተኛ እንዳልነበር ይታወቃል። አርሰናል በ2025/26 የውድድር ዘመን የአጥቂ መስመሩን ለማጠናከር እየሰራ ሲሆን በሚኬል አርቴታ ጥረትም ወደ ኤምሬትስ ስቴዲየም ለማምጣትም ትልቅ ስራን እየሰሩ ነው። የሮድሪጎ የብራዚል ብሔራዊ ቡድን ጋብሪኤል ማርቲኔሊ ቢያንስ 70 ሚሊዮን ዩሮ ለመሸጥም ዝግጁ የሆኑት አርሰናሎች በሮድሪጎ ደግሞ እንዲሁ ለመተካትም ፍላጎት እንዳላቸው እየተገለጸ እንደሚገኝ ነው የተገለጸው። የሮድሪጎ መሸጫ ወደ 100 ሚሊዮን ዩሮ ሊደርስ ይችላል። ሪያል ማድሪድ ሮድሪጎን መልቀቅ በመቻሉ ላይ እስካሁን ፍንጭ ባይሰጥም ተጫዋቹ ግን ለመልቀቅ ወስኗል የሚል መረጃ ነው እየወጣ የሚገኘው። ESPN ነው ይህንን መረጃ ያጋራው። ሮድሪጎ በኒውዮርክ ለቀረበለት የደጋፊዎች ጥያቄም መልስ ለመስጠትም ፍቃደኛ ባለመሆኑ ወደፊት እንግዲህ ለመቀጠል ተዘጋጅቷል የሚሉ ወሬዎች ቢነሱም ከእውነት ግን የራቁ እንደሆኑ ነው የተገለጸው። አሁን ላይ ሊቨርፑል ወደ ዝውውሩ ለመግባትም ተዘጋጅቷል። ዲያሪዮ ስፖርትም የዘገበው ይህንን ነው። አርኔ ስሎት በዚህ ክረምት ብዙ ወጪን አውጥቷል። ነገር ግን ዳርዊን ኑኔስን መሸጥ ከቻሉም ሮድሪጎን ለማምጣትም ትልቅ የበጀት ጭማሪንም ያገኛሉ። ነገር ግን ከአርሰናል ትልቅ ፉክክር እንደሚጠብቃቸው ነው እየታመነም የሚገኘው። ፋብሪዚዮ ሮማኖ ማንቸስተር ዩናይትድ አጥቂውን ለማስፈረም ያላቸውን ተስፋም ጨርሰዋል አለ። ማንቸስተር ዩናይትድ በክረምቱ አዲስ አጥቂ ለማስፈረም እየፈለጉ ሲሆን ዩናይትዶች በገበያ ውስጥም ካሉ በርካታ አጥቂዎች ጋር ስማቸው ተያይዟል። ሩበን አሞሪም የቡድኑ የጎል ማስቆጠር ችግሮችን ለመፍታት በማለም አዲስ አጥቂ በኦልድትራፎርድ ማየትን ይፈልጋል። ዩናይትዶች ባለፈው የውድድር ዘመን በፕሪሚየር ሊጉ በአሉታዊ የጎል ልዩነት የሚያጠናቀቁ ሲሆን ሁሉንም እንግዲህ አጥቂዎቻቸው ራስመስ ሆይሉንድና ጆሹዋ ዝርክዚ የውድድር ዘመኑ በሙሉ ወጥ አቋም ለማሳየትም ሲቸገሩ ቆይተዋል። እንደ ቪክተር ኦስሜን፣ ሁጎ ኤኪቲኬ፣ ኦሊ ዋትኪንስ ያሉ ተጫዋቾች ወደ ኦልድትራፎርድ ሊዘዋወሩ ስማቸው ተያይዞ የነበሩ ተጫዋቾች ናቸው። ነገር ግን ከመካከላቸው አንዱ ወደ ሌላ ክለብ ለማቅናት ማንቸስተር ዩናይትድ እሱን ለማስፈረም ከሚያደርገው ፉክክር እንዲወጣ አድርጎታል። አሁን ላይ ማንቸስተር ዩናይትድ ቪክተር ኦስሜንን ለማስፈረም ፉክክር ውስጥ አይደሉም። ዩናይትዶች የናፖሊውን አጥቂ ቪክተር ኦስሜንን ለማስፈረም ራሳቸውን ከውድድሩ ውጭ ያደረጉ ይመስላሉ ሲል የዝውውር ኤክስፐርቱ ፋብሪዚዮ ሮማኖ ይናገራል። ሮማኖ በዩቲዩብ ቻናሉ ላይ ሲናገር ዩናይትድ ከናይጄሪያዊው ጋር የሚያገናኘውን የቅርብ ጊዜ የነበረውን ግምትም ውድቅ አድርጓል። ማንቸስተር ዩናይትድ የቪክተር ኦስሜንን ዝውውር እንደጠለፈም እንግዲህ የተነገረው ዘገባ እውነት አይደለም። ኦስሜን ወደ ጋላታሳራይ ለመዘዋወርም እየተቃረበ ነው። በ75 ሚሊዮን ዩሮ ውልም ሊሄድ ነው። ጋላታሳራይ ኦስሜንን ለማስፈረም ሁልጊዜም እርግጠኛ ነበሩ። በዚህ ሳምንትም አዳዲስ ግንኙነቶች ይካሄዳሉ። ማንቸስተር ዩናይትድ በዚህ ዝውውር አካል አይደለም። እናም ደግሞ የዚህ ውይይትም አካል አይደሉም። ምክንያቱም ጋላታሳራይ ለቪክተር ኦስሜን ጠቃሚ ደሞዝ አቅርበው ተጫዋቹን ለማስፈረም ቅርብ ስለሆነ ነው። ሩበን አሞሪም በገበያ ውስጥ እንግዲህ አማራጮችን ይፈልጋል። በፕሪሚየር ሊጉ ቡድን ውስጥም በበርካታ እንግዲህ በገበያው ላይም ያላቸውን አማራጮችም እየተመለከቱ ነው። ቀድሞውኑ ማቲያስ ኩኛህን ከወልቭስ አስፈርመው የብሬንፈርዱን ብሪያን ምቤሞን ለማስፈረምም የተቃረቡ ሲሆን የጎል ማስቆጠር ጉዳዮቻቸውንም ለመፍታት እየሰሩ ነው። ነገር ግን የተረጋገጠ 9 ቁጥር በዚህ ክረምትም እንደሚፈልጉ ይታመናል። ቪክተር ኦስሜን ወደ ጋላታሳራይ ለማቅናት ሲቃረብ ሌላኛው የዝውውር ኢላማ የሆነው ቪክተር ዮኬሬሽ አርሰናልን ለመቀላቀል የተቃረበ ሲሆን ሩበን አሞሪም አሁን ላይ በዚህ ክረምት ሌሎች አማራጮችን እንዲመለከቱም ያስገድዳቸዋል ተብሎ ነው የሚጠበቀው። አትሌቲኮ ማድሪድ ክሪስቲያን ሮሜሮን ሲያነጋግር ቶትንሃም ደግሞ ተተኪውን ለማስፈረም እንቅስቃሴ ጀምሯል። ዲየጎ ሲሞኔ የቶትንሃሙን ኮከብ ክሪስቲያን ሮሜሮን ለማስፈረም ከፍተኛ የዝውውር ዋጋ ለማቅረብም እየተዘጋጀ ነው። አትሌቲኮ ማድሪዶች በፊፋ የዓለም ክለቦች ዋንጫ ጥሩ ጊዜን ባለማሳለፋቸው ዲየጎ ሲሞኔ ቡድኑን መልሶ ለመገንባት እየፈለገ ነው። እናም በዚህ ክረምት በስፔኑ ቡድን ትልቅ ለውጥ ይጠበቃል ተብሎ ነው የሚታሰበው። ሲሞኔና የክለቡ የበላይ አመራሮች አሌክስ ባይና ከቪያሪያል ካገኙ በኋላ የዝውውር ኢላማዎቻቸውን ለማስፈረምም እየሰሩ ነው። ባይና በካስቴሎን እንግዲህ ካሳየው ድንቅ ብቃት በኋላ ወደ ሲሞኔ መሀል ሜዳ ተጨምሯል። በኋላ ላይ እንግዲህ መስመሩን ማጠናከርም የሲሞኔ ቀጣይ ተግባር ነው። ሲሞኔ አዲስ መሪን ለማግኘት ሲሞክር ክሪስቲያን ሮሜሮ እንደ ቁጥር አንድ ምርጫቸውም ነው የሚታየው። ቶትንሃም ሆትስፐርስ ዩሮፓ ሊግን በማሸነፉ ክለቡ በሚቀጥለው የውድድር ዘመንም ወደ ቻምፒየንስ ሊግ ይመለሳል። በሂደቱም ፋይናንሱን አጠናክሯል። ቶማስ ፍራንክ በ2025/26 የውድድር ዘመን ቡድኑን ለማጠናከርም ተጫዋቾችን ለማስፈረም ሲሞክር ወሳኝ ተጫዋቾቹን ማቆየትም ይፈልጋል። ከእነሱ ውስጥ ደግሞ አርጀንቲናው ክሪስቲያን ሮሜሮ ደግሞ አንደኛው ነው። የአትሌቲኮ ኃላፊዎች እንግዲህ ከቶተንሃም ሆትስፐርስ ከባድ ተደራዳሪዎች ጋር ለመፋለም ሲዘጋጁ ሁለቱ ክለቦች በአሁኑ ጊዜ ፍጥጫ ላይ ናቸው። ስፐርስ ሮሜሮን የሚሸጠው 70 ሚሊዮን ዩሮ ዋጋ ካገኘ ብቻ ነው። ይህም ደግሞ በአሁኑ ሰዓት አትሌቲኮ ማድሪድ ለመክፈል ከሚፈልገው 55 ሚሊዮን ዩሮ በላይ ነው። ይህም እንግዲህ በሁለቱ ክለቦች መካከል ትልቅ ክፍተት እንዳለ ነው የሚያሳየው። ከሙንዶ ዲፖርቲቮ በወጣ ዘገባ መሰረት ፍራንክ ተተኪውን ለማግኘትም አሁንም እየተዘጋጀ ይመስላል። ፍራንክ ሮሜሮ እንዲቆይ አያስገድደውም መቆየቱ አሳማኝ ካልሆነ። ቶተንሃሞች የጄኖዋውን ሁለገብ ተከላካይ የሆነው ደግሞ ኮኒ ዴ ዌንተርን በ24 ሚሊዮን ዩሮ ለማስፈረምም አማራጭ አድርገው እንደያዙት ጭምር የሚያሳዩ ነገሮችን እየተመለከትን እንገኛለን። ሰንደርላንድ የፕሪሚየር ሊጉን እንግዲህ ልምድ ላለው ግብ ጠባቂ ጥያቄ ሊያቀርቡ ነው። ሰንደርላንድ በክረምቱ የዝውውር መስኮት የወልቭሱን ግብ ጠባቂ ሳም ጆንስቶንን ለማስፈረም ፍላጎት አላቸው። አለን ኒክሰን እንዳለው ከሆነ እንግዲህ አዲስ ያደገው ክለብ ቡድናቸውን ለማሻሻል እየፈለጉ ሲሆን ልምድ ያለው ግብ ጠባቂን ኢላማ አድርገው ለይተውታል። ሳም ጆንስቶን በወልቭስ ለቋሚ የጨዋታ ሰዓታት ታግሏል። እናም ብዙ ጊዜ ደግሞ መጫወት ይፈልጋል። ግብ ጠባቂ ወልቭስን በ10 ሚሊዮን ፓውንድ ከተቀላቀለ በኋላ በወልቭስ ብዙ ጊዜውን በ bench ቦታ ላይ አሳልፏል። መደበኛ እግር ኳስን በማግኘትም ወደሚፈልግበት መንገድም ለመመለስ ነው የሚፈልገው። እናም ሰንደርላንድን መቀላቀል ለእሱ ተስማሚ ሊሆን ይችላል። ግብ ጠባቂው ከሊድስ ጋርም ተገናኝቷል። ሰንደርላንድ ወደ ፕሪሚየር ሊግ ማደጉን ተከትሎ በሊጉ ለመቆየት በከፍተኛ ደረጃ ቡድኑን መገንባት አለባቸው። በሚቀጥለው የውድድር ዘመን በፕሪሚየር ሊጉ ጥሩ እንቅስቃሴ ለማድረግም ጥራት ያላቸውንና ልምድ ያላቸው ተጫዋቾችንም ይፈልጋሉ። ሳም ጆንስቶን በፕሪሚየር ሊጉ ብቃቱን ያሳየ ሲሆን ራሱንም በሰንደርላንድ ወሳኝ ተጫዋች አድርጎ መመስረት እንደሚችል የተነገረው። ምንም እንኳን እንግዲህ ጥርጥር የለውም በዌስት ሚድላንድስ ክለብ ባለው ሁኔታ ምክንያት በተመጣጣኝ የገንዘብ መጠን የመገኘት እድሉ ሰፊ ነው። ሰንደርላንድ በተጫዋቹ ላይ ትልቅ ፍላጎት አሳይተዋል። ነገር ግን ለሱ ይፋዊ ፕሮፖዛል ይዘው እስካሁን አልቀረቡም። ወልቭሶች ተጠባባቂ የሆነውን ግብ ጠባቂ ለመልቀቅም እንደሚፈልጉ ተሰምቷል። ይህ በእንዲህ እንዳለም ወልቭስ በክረምቱ የዝውውር መስኮትም ቡድናቸውን ለማሻሻል ይፈልጋሉ ተብሎ ነው የሚታመነው። አንዳንድ ተጫዋቾቻቸውን መሸጥ ይፈልጋሉ። ግብ ጠባቂውን ጨምሮ ዝውውሩ ለሁሉም ቡድኖች እንግዲህ ተስማሚ ሊሆን ይችላል። ተጫዋቹ ቀጣይ ዓመትም የጨዋታ ጊዜ ዋስትናም እንዲሁ እንግዲህ የሚሰጠው ክለብን መቀላቀል የሚፈልግ ሲሆን ምናልባትም የሰንደርላንድ ጥያቄን ሊቀበል እንደሚችል የሚያሳዩ ነገሮችን እየተመለከትን ነው የምንገኘው። ማንቸስተር ሲቲ እንግሊዛዊውን ለመልቀቅ 40 ሚሊዮን ፓውንድ በመጠየቁ የጃክ ግሪሊሽ የዝውውር ሁኔታ እየተፋጠነ ነው። ማንቸስተር ሲቲ የእንግሊዙን international ለማስፈረም የፕሪምየር ሊግና የሳዑዲ ክለቦች ለማስፈረም በተዘጋጁበት በዚህ ክረምት ተጫዋቹን በቶሎ መሸጥ ይፈልጋሉ። ሲቲ በኢቲሃድ የሚለቀውን እንግዲህ በርን ሲከፍቱለት ለግሪሊሽም 40 ሚሊዮን ፓውንድ ነው የተዘጋጀው። ግሪሊሽ ከአስተን ቪላ ሪከርድ በሆነ 100 ሚሊዮን ፓውንድ ከመጣ በኋላም ጥራቱን ቢያሳይም ከጋርዲዮላ ፍላጎት ጋር ግን ሙሉ ለሙሉ መስማማት አልቻለም። እንግሊዛዊው ባለፈው የውድድር ዘመን ለሲቲ 20 የፕሪሚየር ሊግ ጨዋታዎችን አድርጓል። የሳዑዲ አረቢያ ክለቦችም የማንቸስተር ሲቲው ተጫዋች ፈላጊ ናቸው። የሳዑዲ አረቢያ ክለቦች አል አህሊ፣ አልሂላል እና ኒኦም የመጀመሪያ እንቅስቃሴ አድርገዋል። የጃክ ግሪሊሽ ካምፕም እግር ኳስ ውስጥም ከፍተኛ ክፍያ ከሚከፈላቸው ተጫዋቾች መካከል አንዱ የሚያደርገውን ትርፋማ ኮንትራትም እንዲያገኝም የመጀመሪያው እንቅስቃሴን አድርገዋል። የሳዑዲ ፕሮ ሊግ የ financial አቅም ጃክ ግሪሊሽ ትልቅ ክፍያን ቀንን ከመረጠ ሲቲ ለድርድር ክፍት ስለሆነ ትልቅ ጥያቄ ለማቅረብም ዝግጁ ናቸው። ይህ በእንዲህ እንዳለ ናፖሊ በሴሪኤና በአውሮፓ ለመወዳደር ቡድናቸውን መልሰው ለመገንባትም ሲፈልጉ ጃክ ግሪሊሽ እንደ ጥሩ ፈራሚም በማየት ከፍተኛ ፍላጎትም ነው ያሳዩት። ሆኖም ግን የጣሊው ሻምፒዮኖች ከሲቲ የ40 ሚሊዮን ፓውንድ ግምት ማስቀነስና በምትኩ ደግሞ የግዢ አማራጮችን በመጠቀም የውሰት ዝውውርን እየፈለጉ ነው። በእንግሊዝ ፈላጊው የሆነው የቀድሞ ክለቡ አስቶን ቪላ ከአካዳሚ ምሩቅ አስደናቂ መመለስንም እያጤነበት ነው። ቶተንሃምና ኒውካስል ዩናይትድም ለቀጣዩ የውድድር ዘመን የማጥቃት ማጠናከሪያዎችን እንዲሁ ለማስፈረምም ወደ ጃክ ግሪሊሽ ዝውውርም ለመዞር ሁኔታውን በቅርበት እየተከታተሉት እንደሚገኙ የሚያሳዩ መረጃዎች እየወጡ ነው። በአዲስ መልክ ኖቲንግሃም ፎረስት እና ኤቨርተን ወደ ዝውውሩ መግባታቸውም የሚያሳዩ ነገሮችን እየሰማን እንገኛለን። ታማኙ ጋዜጠኛ እንግሊዛዊው አጥቂን በሚመለከት ወሳኝ ዝርዝር ጉዳዮችን አቅርቧል። ማንቸስተር ዩናይትድ በክረምቱ የዝውውር መስኮት አስተማማኝ አጥቂ ለማግኘትም በሚያደርገው ጥረት ቀጥሏል። ታማኙ ጋዜጠኛ ዳቪድ ኦርንስታይን እንዳለው ከሆነ ማንቸስተር ዩናይትዶች የአስተን ቪላውን አጥቂ ኦሌ ዋትኪንስን በተመለከተም የመጀመሪያ ጥያቄ አቅርበዋል። ማንቸስተር ዩናይትዶች በ2024/25 የውድድር ዓመት ከአውሮፓ ውድድሮች ውጭ ሆነው ካጠናቀቁበት ከባድ የውድድር ዘመን ጊዜ በኋላ በትልቅ ደረጃ ለመመለስም ይፈልጋሉ። ለዚህ መልሶ ግንባታ ደግሞ በፕሪሚየር ሊጉ የተረጋገጠ አጥቂ መስመሩን እንዲመራ ትልቅ አጥቂ ማምጣትም ተቀዳሚ ፍላጎታቸው ነው። ዩናይትዶች በማጥቃቱ ላይ ሁለገብነትንና ፈጠራን ለመጨመር ማቲያስ ኩኛህን ከወልቨርሃምፕተን ወንደረርስ ማግኘት ሲችሉ የብሬንትፈርዱን ብሪያን ምቤሞን ለማስፈረምም ከስምምነት ለመድረስ ተቃርበዋል። በቀጣይ clinical የመሀል አጥቂ ፍላጎትም ግልጽ ሲሆን ይህ ቦታ ደግሞ ማስተካከል በኦልድትራፎርድም ቀዳሚ እንደሆነ ነው የሚነገረው። ኦሊ ዋትኪንስ ይህንን ደግሞ ወሳኝ ሚና ለመሙላትም እንደ ትልቅ እጩ ሆኖ ነው ብቅ ያለው። እንግሊዛዊው አጥቂ በአስተን ቪላ ድንቅ ብቃትን ያሳየ ሲሆን የእንግሊዝ ታላላቅ ክለቦችም እሱን ለማስፈረም ፍላጎታቸውን አሳይተዋል። ዳቪድ ኦርነስቲንም በዘ አትሌቲክ የዩቲዩብ ቻናል ላይም እንዲህ ሲል የተናገረው ኦሊ ዋትኪንስ በማንቸስተር ዩናይትድ የዝውውር ዝርዝር ውስጥ ካሉ ተጫዋቾች መካከል አንደኛው ነው። እሱ በታላላቅ ክለቦች የዝውውር ዝርዝር ውስጥ ባይሆን ይገርመኛል። ዋትኪንስ በጣም ጥሩ አጥቂና ጥሩ ልጅ ነው። ዩናይትዶች ከካምፑ ጋርም አንዳንድ ግንኙነቶችን አካሂደዋል። ከቪላ ጋር በቀጥታ ስለመገናኘታቸው እርግጠኛ አይደለሁም። አስተን ቪላዎች ከኦሌ ዋትኪንስ ጋር ከመለየት ይልቅ እንዲቀጥል ይፈልጋሉ። ዩናይትዶች አጥቂ ለማግኘት በገበያው ላይ ይገኛሉ። እናም ከዋትኪንስ ጋር መገናኘታቸው አያስገርምም ሲልም የተናገረው። ነገር ግን ኦርነስቲን ከቪላ ሰዎች እንደሰማሁት ባለው መረጃ ክለቡ ከኦሌ ዋትኪንስ ጋር ለመለየት ምንም ፍላጎት እንደሌላቸው ይመለከታሉ። ተጫዋቹ ከነሱ ጋር እንዲቀጥል ይፈልጋሉ። የዋትኪንስ ወጥነትና በፕሪሚየር ሊግ ያለው ልምድም ለዩናይትድ አጓጊ አማራጭ እንደሚያደርገውን ግን ይታመናል። የቀድሞ የቶትንሃም ኮከብ ቶማስ ፍራንክ የ24 ዓመቱን የአማካይ ክፍል ተጫዋች ፍላጎትን አረጋግጧል። የቶትንሃም ሆትስፐርሱ አሰልጣኝ ቶማስ ፍራንክ የአስተን ቪላውን አማካይ ጃኮብ ራምዜን በክረምቱ መፈረም ወይም ማስፈረም ይፈልጋሉ ተብሏል። እንደ ቀድሞ የቶትንሃም ግብ ጠባቂ ፖል ሮቢንሰን ሀሳብ የ24 ዓመቱ አማካይ በእርግጠኝነት በዴንማርካዊው አሰልጣኝ ስር ውስጥም ይገኛል። እናም በተመጣጣኝ ገንዘብም ሊገኝ ይችላል ብሏል። ጃኮብ ራምዚ የአስተን ቪላ ቁልፍ ተጫዋች አይደለም። እናም ሮቢንሰን በተመጣጣኝ የገንዘብ መጠን የክለቡን ጉዞ ሊያሳድጉበት እንደሚችሉ ያምናል። ራምዚ የአካዳሚ ምሩቅ ስለሆነ እሱ መልቀቅ ለዌስት ሚድላንዱ ክለብም እንደ ንጹህ ትርፍ ነው የሚመዘገበው። ሮቢንሰን ሲናገር ለአስተን ቪላ እሱ የአካዳሚ ምርት ስለሆነ ንጹህ ትርፍ ያስገኝላቸዋል። እኔ እንደማስበው ከጃኮብ ራምዚ ጋርም ያለው ትልቁ ነገር ኮንትራቱ ነው። ይህንን ደግሞ season እና ደግሞ በሚቀጥለው የውድድር ዘመንም የኮንትራቱ የመጨረሻ ዓመት ላይ ናቸው። ስለዚህም ሽያጭ ምናልባትም አስተን ቪላን ይስብ ይሆናል። ነገር ግን ቶትንሃም እንደሚጠበቀው ከፍ ያለ ዋጋን አያቀርብም ነው የተባለው። ስምምነቱን ሊያፋጥን የሚችለው አስቶን ቪላ የሚሰጠው ትርፍ ይመስለኛል። ጃኮብ ራምዜ በቶማስ ፍራንክ ዝርዝር ውስጥም ከፍተኛ ቦታ ተሰጥቶታል። ራምዜ በቡድን ውስጥም ቋሚ ሆኖ መጫወት የሚችል ጥሩ ጭማሪ ሊሆን የሚችል ተጫዋች አይነት ነው ተብሏል። ቶትንሃም ስምምነቱን መጨረስ ይችል እንደሆነ ወደፊት የሚታይ ሲሆን ተጫዋቹ በብዙ ሚናዎች መጫወት መቻሉ ለቶትንሃም እንደሱ ያለ ሁለገብ አማካይ በማግኘታቸው ሊጠቀሙ ይችላሉ። ለቡድን አጋሮቹ እድሎችን ለመፍጠር ይረዳል። ቶትንሃም በመሀል ክፍል ላይም የበለጠ ጥልቀትም ያስፈልገዋል የተባለው ጄምስ ማዲሰን አንዳንድ ጊዜ ወጥነት የለውም። እናም ለቦታዎች የበለጠ ውድድርም ተስማሚ ይሆናል። ጃኮብ ራምዚ ለቦታው ከእርሱ ጋር ሊወዳደር ይችላል። ራምዜ ወደ መስመር እየወጣ መጫወት ይችላል። ይህም ደግሞ በጉዳትና ብዙ ጊዜ ለሚቸገረው ማዲሰንም ጥሩ ተፎካካሪ ሊሆን እንደሚችል ነው እየተገለጸ የሚገኘው።
አትሌቲኮ ሮድሪጎ ዴፖልን ለመልቀቅ ዋጋ አውጥቷል። አርጀንቲናዊው አማካይ በዚህ ክረምት የዝውውር መስኮት በሁለት ቡድኖች ፍላጎት ላይ ነው። አትሌቲኮ ማድሪድም በዚህ የክረምት የተጫዋቾች የዝውውር መስኮት ሮድሪጎ ዴፖልን ሊለቅ የሚችልበትን በር ከፍተዋል። መሸጫ ዋጋውም 15 ሚሊዮን ዩሮ በመሆኑ ክለቡ ይፋ አድርጓል። አርጀንቲናዊው እስከ 2026 የሚያቆየው ኮንትራት ቢኖረውም በመሀል ሜዳ ትልቅ ቦታ የሚሰጠው የጆኒ ካርዶሶ መምጣትን ተከትሎ በቡድን ውስጥም የሚጫወተው ሚና በእርግጠኝነት ይንቀሳቀሳል ተብሎ ነው የሚታሰበው። ይህ ሁኔታ በ2026 የዓለም ዋንጫ ላይ ችግር ሊፈጠር ስለሚችል መጫወት ወደሚችልበት ክለብም ማምራት ይፈልጋል ነው የተባለው። ምንም እንኳን ሲሞኔ ልምዱንና ቁርጠኝነቱን ከፍ አድርጎ ቢመለከተው የክረምት ማጠናከሪያዎች በመሀል ክፍል በመደረጋቸው የጀማሪነት ደረጃውን እንደሚያወሳስበውና መሸጥም ክለቡ ሌላ አማካይ እንዲፈልግም እንደሚያስገድደው ያውቃል። ተጫዋቹም ምናልባት ከዚህ ክረምት በኋላ እንግዲህ ቆይታ እንደማይኖረው ነው የሚታመነው። በዚህም ተጫዋቹ እንግዲህ ዝውውር ውስጥም ኢንተር ማያሚ እንደ ትልቅ ፈላጊ ሆኖ ብቅ ብሏል። በጆርጅ ማስ የሚመራው የአሜሪካው ቡድን እንግዲህ የፊርማውን አዋጭነት ለማወቅም ውይይት ጀምሯል። ክለቡ ለሜጀር ሊግ ሶከር ሻምፒዮንነት ለመወዳደርም ቡድኑን ማጠናከርና ሊዮኔል ሜሲን በአርጀንቲና ብሔራዊ ቡድን ውስጥም ትልቅ ስኬት ካገኘባቸው የቡድን አጋሮቹ አንዱን ለማምጣትም አሁንም ዝግጁ ነው። ለአትሌቲኮ ጠንካራ የዝውውር መስኮት ይሆናል። ቡድኑን ለማጠናከርና የሚወጡትን ዋጋ ሚዛናዊ ለማድረግም ይፈልጋሉ። ነገር ግን የሮድሪጎ ዴፖል ሁኔታ አሁንም በአየር ላይ ነው። ነገር ግን ተጫዋቹ እንዲለቅ ደሞዙንም እንዲሁ ደግሞ እንቅስቃሴውም ተጀምሯል። ሌላ የጣሊያን ቡድንም አርጀንቲናዊውን አማካይ ለማስፈረም ይፈልጋሉ። ነገር ግን አትሌቲኮ የሚጠይቀውን መክፈል ከቻሉ ተጫዋቹ ማረፊያው ሜጀር ሊግ ሶከር ይሆናል ተብሎ ነው የሚጠበቀው። ዌስትሃም ዩናይትድ ብራዚላዊውን ለማቆየት ይገደዳል። ዌስትሃም ዩናይትድ ሞሐመድ ኩዱስን ሽጠው ገንዘብ ካገኙ በኋላ ሌላ ትልቅ ገንዘብ ያለው ሽያጭ ሉካስ ፓኬታ ሊሆን ይችላል ተብሎ ነበር። ነገር ግን የብራዚሉ international በዚህ ክረምት ይለቃል ተብሎ ሲጠበቅ የነበረ ቢሆንም አሁን ግን በለንደን ስቴዲየም ይቆያል ተብሎ ነው የሚታሰበው። ከ3 ዓመታት በፊት ዌስትሃምን የተቀላቀለው ፓኬታ በዚህ ክረምትም የዝውውር መስኮት ከመልቀቅ ጋርም በጥብቅ ተገናኝቷል። ወደ ብራዚል የመመለስ ግምትንም ተሰጥቶታል። የሳዑዲ አረቢያ ክለቦችም ፍላጎትን እየሳበ ነው። እንደ ፉትቦል ኢንሳይደር ዘገባ ዌስትሃም ዩናይትድ ፓኬታ እንዲለቅም ለመፍቀድ ተዘጋጅተዋል። ነገር ግን የኤፍኤ ምርመራ ውጤት እስኪጋለጥም ድረስ የትኛውም እንቅስቃሴ እውን ሊሆን አይችልም። ሚኪ ብራውን ስለ ተጫዋቹ የዝውውር ሁኔታ ሲናገር ዌስትሃም ፓኬታን በዚህ ክረምት ለመልቀቅ ተዘጋጅተዋል። በሳዑዲ አረቢያ ውስጥም ጥቂት ፈላጊ ክለቦች እንዳሉ ተነግሮኛል። የእሱ ስምምነት መጨረስ ይቻል እንደሆነ ተነግሯል። ፓኬታ ለመውሰድም ብዙ ገንዘብ ለመክፈልም ተዘጋጅተዋል። ነገር ግን የእገዳ ስጋት በሱ ላይ እየመጣ ነው። ይህም ደግሞ ዌስትሃም ተጫዋቹን እንዲቆይ ይገደዳል። ኤፍኤ ሁኔታውን ለረጅም ጊዜ ተጎትቶታል። እንግዲህ ይህም ዌስትሃምን የሚጎዳው ይመስላል። በሱ ላይ ያሉት ክሶች እንግዲህ ትክክል ከሆኑ እንግዲህ ሕጎቹን ጥሷል፣ እናም ይቀጣል። እሱ ደግሞ ይታገዳል። እናም የእድሜ ልክ እገዳም ሊሆን እንደሚችል ነው እየተገለጸ የሚገኘው። በአሁኑ ሰዓት የሳዑዲ ክለቦች ለዌስትሃም ብዙ ገንዘብ ሊያቀርቡ ይፈልጋሉ። እናም ደግሞ ችግራቸው ይሄው ክስ ሁኔታ ነው። ከፓኬታ ጋርም ያለው ሁኔታ እንዴት እንደሚሆን ገና ፍንጮች የሉም። ነገር ግን ለአሁኑ ተጫዋቹ ከዌስትሃም ይቆያል። ይህ ደግሞ ክረምት ምናልባትም ፓኬታ ለተጨማሪ ዓመት መቆየቱ እውን የሚሆንበት ይሆናል ተብሎ ነው የሚታሰበው። ሊዮኔል ሜሲ የኢንተር ማያሚ ኮንትራቱን ለማጠናቀቅም የመጨረሻ ወራት ሲገባ ከሳዑዲው ክለብ ጋር እየተነጋገረ ነው። ሊዮኔል ሜሲ ከሳዑዲ አረቢያው ቡድን አልአህሊ ጋር እየተነጋገረ እንደሆነ ተዘግቧል። የ38 ዓመቱ ሊዮኔል ሜሲ በ2023 ኢንተር ማያሚን ከተቀላቀለ በኋላ ለኢንተር ማያሚ ለውጥ የሚያመጣ ፈራሚ መሆን ሲችል አርጀንቲናዊው በአሜሪካኑ ቡድን 52 ጎሎችን አስቆጥሮ 25 ለጎል የሆኑ ኳሶችንም አመቻችቶ ማቀበል ችሏል። አሁን ያለው ኮንትራቱ በ2025 የሚያልቅ ሲሆን ማያሚ የሜሲን ውል ለማራዘም ቢፈልግም ነገሮች እንደታሰቡት ግን አልሆኑም። የፈረንሳዩ ጋዜጣ ሌኪፕ እንደገለጸው ተጫዋቹ ወደ ሳዑዲ አረቢያ ለመሄድም ጥያቄዎች ቀርበውለታል። ተጫዋቹ በ2023 ፓሪስ ሰን ዠርሜንን ለቆ ከወጣ በኋላ ወደ መካከለኛው ምስራቅም ከመዘዋወር ጋር ስሙ ተያይዟል። የ38 ዓመቱ ተጫዋችም በአመት 400 ሚሊዮን ዶላር የሚያገኝለትን ኮንትራት አልሂላል አቅርቦለት ጥያቄው ውድቅ በማድረጉ በምትኩ የሜሲን የቀድሞ የቡድን አጋሩ ኔይማርን አስፈርመው ነበር። እንደ ዘገባው ከሆነም የሳዑዲ ቡድን ሜሲን በማሳመን ደግሞ እንዲሁ ደግሞ ተስፋ አልቆረጡም። በሳዑዲ አረቢያ የመንግስት ኢንቨስትመንት ፈንድ ባለቤትነት ከተያዙ አራት ክለቦች መካከልም አንዱ የሆነው አልአህሊ ሜሲን እንዲቀላቀላቸው እየሞከሩ ነው። ኢንተር ማያሚ ከኤሲ ሚላን ጋርም እንዲሁ አንድ ዓመት ኮንትራት ለማራዘም እየተደራደሩ ቢሆንም አልአህሊ የስምንት ጊዜ ባሎንዶር አሸናፊውን ለበርካታ ሳምንታት ለማሳመንም ጥረት ሲያደርግ መቆየቱን ዘገባው አክሎ ገልጿል። አልአህሊ ዝውውሩን ለማድረግም የተቻላቸውን ሁሉ ደግሞ እንዲሁ እየሞከሩ እንደሚገኙ ነው የተገለጸው። የ38 ዓመቱ ሜሲ ከዚህ ቀደምም በ2023ም የሳዑዲ ፍላጎትን ከተወ በኋላ ወደ ሳዑዲ መሄዱም ለወደፊቱ ሊቻል የሚችል አማራጭ መሆኑን ፍንጭ ሰጥቶ ነበር። ሜሲ በ2024-2025 የኤዥያ ቻምፒየንስ ሊግ አሸናፊ የሆነው አልአህሊን የሚቀላቀል ከሆነ የቀድሞ የፕሪምየር ሊግ ክለቦች ሮቤርቶ ፊርሚኖ፣ ሪያድ ማህሬዝ፣ ኤድዋርዶ ሜንዲ እና ኢቫን ቶኒን ይቀላቀላል ተብሎ ነው የሚታሰበው። ሪያል ማድሪድ በዚህ ክረምት አጥቂውን ሊለቅ ነው። ሪያል ማድሪድ በዚህ የክረምት የተጫዋቾች የዝውውር መስኮት በእጃቸው ላይ ያሉትን ተጫዋቾች በመሸጥ እንግዲህ አጣብቂኝ ውስጥ ገብተዋል። ከጎንዛሎ ጋርሲያ ያልተጠበቀ ምክንያትም የተለየ ነገር እንደሚከሰት ፍንጮች አሉ። የካስቲያ ውጤት የሆነው አጥቂው ከኪሊያን ኤምባፔ በሌለበት ጊዜ ቦታውን በአግባቡ ተጠቅሟል። ነገር ግን በዋና ቡድን ውስጥም በመቆየት ጉዳይ ላይ ከባድ ክርክር ውስጥም አስገብተውታል። ጋርሲያ ያስቆጠራቸው አራት ጎሎች በማድሪድ ያለውን ሂደትም ሊቀይርለት የተቃረበም ይመስላል። የ21 ዓመቱ ጋርሲያ በዚህ ክረምትም መጀመሪያ ላይ ለመልቀቅ ተዘጋጅቶ ነበር። ሎስ ብላንኮቹ እንግዲህ ከ50% እንግዲህ የሽያጭ ክፍያ ጋርም ከ5 እስከ 10 ሚሊየን ዩሮም ደግሞ ይፈልጉ ነበር። ይሁን እንጂ በሱ ላይ ያለው ፍላጎት በዚህ ክረምትም በሻቪ አሎንዞ ስር ባሳየው ብቃት ምክንያትም ጨምሯል። ቼልሲዎች ለጋርሲያ እስከ 40 ሚሊዮን ዩሮ ለመክፈል እንዳሰቡ የተዘገበ ሲሆን ኤል ቼሬንጊቶ እስከ 10 የሚደርሱ ክለቦችም ከፕሪሚየር ሊግ፣ ሴሪአ እና ስፔን ለተጫዋቹ ፍላጎት እንዳሳዩ ነው የተዘገበው። አጥቂው በማድሪድ ያለውን እንግዲህ የውል ማፍረሻውን 50 ሚሊዮን ዩሮ ነው። አሎንሶ የሪያል ማድሪድ የጋርሲያን የወደፊት እጣ ፈንታም የት ላይ ውሳኔ እንዳላደረገ በይፋ አስተያየት ሰጥቷል። እናም ካዴና ሴርን ሀሳቡን አረጋግጧል። ሆኖም ግን ሎስ ብላንኮቹ በአጥቂ ቦታ ላይ ጋርሲያን የሚያቆዩ ከሆነ ኤንድሪክ ፊሊፔን እና ኪሊያን ምባፔን በሚቀጥለው የውድድር ዘመን ወጣቱ አጥቂ ላይ ቀዳሚ ይሆናሉ። ይሁን እንጂ በክለብ ውስጥ ያለው ስሜት በመውጣት ጉዳይ ላይ ኤንድሪክ ነው ቅርብ የሆነው። ብራዚላዊ አሁን ከጉዳቱ አገግሞ ወደ አሜሪካ አቅንቶ የነበረ ቢሆንም ስለ ወደፊት ቆይታው ግን አይነገርም። አሁንም ጉዳት ገጥሞታል። ደግሞ እንግዲህ ውይይቶች ካደረገ በኋላ ምናልባት በውሰት ሊወጣ እንደሚችል እየተገለጸ ነው። ኤንድሪክ በውሰት እንግዲህ መሰጠቱ የተሻለ መንገድ ሊሆን ይችላል። ጋርሲያ በከፍተኛ ደረጃ ውስጥም እንደሚቆይ ነው የሚጠበቀው። ጋርሲያን ለመቆየት እንግዲህ የተፈለገው አሎንሶ ከፊት አጥቂ የሚፈልገው በትክክል በመረዳቱ ነው። ነገር ግን ኤንድሪክ ለአሎንሶ አጨዋወት ተስማሚ ላይሆን ይችላል። የ18 ዓመቱ ኤንድሪክ ባለፈው ክረምትም ዋጋው ወደ 60 ሚሊዮን ዩሮ ከፍ ሊል የሚችል አይነት ተጫዋች እንደነበር ይገለጻል። የሊቨርፑል የክንፍ መስመር ተጫዋች ሉዊስ ዲያዝ ወደ ባርሴሎና ተቀናቃኞች ለመዘዋወር አረንጓዴ መብራት ሰጥቷል። የሊቨርፑል የክንፍ መስመር ተጫዋች ሉዊስ ዲያዝ ከ2024 የክረምት የዝውውር መስኮት ጀምሮ ከባርሴሎና ጋር ስሙ ተገናኝቷል። የብሉ ግራና የእግር ኳስ ዳይሬክተር ዴኮ ተጫዋቹን ወደ ካታሎኒያ ለማምጣትም ፍላጎት ነበረው። ይህንን ዝውውር ደግሞ በዚህ ክረምትም ለማድረግ ለባርሴሎናም ከባድ ስምምነት ይመስላል። የካታላኑ ቡድን በዚህ ክረምትም ዲያዝን የመጀመሪያ ምርጫቸው እንዳደረገ ተዘግቧል። የሊቨርፑል ኮከብ የመልቀቅ ፍላጎቱ ለሁሉም ለአርኔ ስሎትና ለቡድኑ ኃላፊዎች መናገሩ ይታወሳል። የዲያዝ መሸጫም ለባርሴሎና ውድ ቢመስልም አሁን ተጫዋቹ ከባርሴሎና ውጪ ፈላጊ ያገኘም ይመስላል። አሁን ላይ የዲያዝ ብቸኛ ፈላጊ ባርሴሎና አይደለም። ከኒኮ ዊሊያምስ በኋላ ባየር ሙኒክ ሉዊስ ዲያዝን እንደሚፈልግ የቢልድ ዘገባ ያሳያል። እንግዲህ አሁን ላይ sporting ዳይሬክተሩ ማክስ ኤበርል የዝውውር ሂደቱን ለመቀጠልም እድል ተሰጥቶታል። ዲያዝ በዚህ ክረምት ወደ ባቫሪያን የመዛወር ፍላጎት እንዳለው ለጀርመን ቡድን አረጋግጧል። የጀርመኑ ግዙፍ ቡድን ከሊቨርፑል ጋር ገና ንግግሮችን አልከፈተም፣ ነገር ግን ከኮሎምቢያዊው ካምፕ ጋር እየተነጋገረ ነው። እናም ደግሞ በግሉ ላይም ስምምነት ላይ ደርሰዋል። ባርሴሎና የዲያዝን የመጀመሪያ ምርጫ ይመስል ነበር። ሆኖም ግን ባየርን ለፊርማው የተሻለ ቦታ ላይ ያሉ ይመስላሉ። የቡንደስሊጋው ሻምፒዮና ለዲያዝም ከፍተኛ ደሞዝ ለመስጠትም ፍቃዳቸው ነው። እናም ደግሞ ሊቨርፑል ለ28 ዓመቱ ተጫዋችም ከ80 እስከ 85 ሚሊዮን ዩሮም ይጠይቃሉ። በተመሳሳይ ባየርንም የዲያዝን አቅም ጠንቅቀው ስለሚያውቁ ከሊቨርፑል ጋርም በዋጋ ጉዳይ ለመነጋገር ዝግጁ ናቸው። ባርሴሎናዎች አሁን ላይ የእንግሊዙን ቡድን የሚጠይቀውን ዋጋ ለመክፈልም እንደማይፈልጉ ነው የተዘገበው። ውድና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ደግሞ ዳግም ተመልሰን እንገናኛለን። መልካም ጊዜ እንዲሆንላችሁ በአክብሮት እመኛለሁ። ፉአድ ባህሩ ፕሮግራሙን እየመራው ቆየሁ። መልካም ምሽት ይሁንላችሁ።